ኧረ ፍትህ ዳኛ ወዴት አለ? ከተማውስ ይሄን ጉድ ምን አለ? ለማይራራ አመፅ ለተሞላ ፍርድ የለም ወይ አደራ ለበላ፣ አደራ ለበላ።
ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ ውድ ኢትዮጵያውያን፣ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያላችሁ ሁላችሁም። ሰሞኑን እንግዲህ በማህበራዊ ሚዲያ ላይ በሰፊው ሲዘዋወር ሁሉም ሲቀባበለው ያየነው አንድ ቪዲዮ አለ። እሱም የህፃን ሄቨን ጉዳይ ነው። እኔ እውነት ለመናገር 90% የኢትዮጵያ ሕዝብ አማኝ ነው፣ የየትኛውም ሃይማኖት ተከታይ ይሁን አማኝ ነው በሚባልበት ሀገር እንደዚህ ዘግናኝ ግፍ ሲፈጸም እኔ ለመጀመሪያ ጊዜ ነው። አይቼም ሰምቼም አላቅም። በጣም ይሰቀጥጣል፣ ይዘገንናል። ለመስማትም በጣም ነው የሚቀፍ። ማለት ምንድን ነው እየተደረገ ያለው? እኔ ምንም አልገባኝም። የታላችሁ የሴቶችና ህፃናት ጉዳይ ሚኒስቴር፣ የሰብአዊ መብት ተሟጋቾች፣ ኢሰመኮ፣ ኢትዮጵያ ሰብአዊ መብት ኮሚሽን እና ኢሰመጉ የኢትዮጵያ ሰብአዊ መብቶች ጉባኤ፣ የሃይማኖት ተቋማት፣ የሃይማኖት አባቶች፣ የሃይማኖት መሪዎች የት አላችሁ? የኢትዮጵያ የህግ ባለሙያ ሴቶች ማህበር፣ ሌሎች የህግ ሰዎች፣ የፍትህ ሰዎች፣ ዳኞች፣ የጸጥታ አካላት የት ነው ያላችሁ? እስከ መቼ ነው እንዲህ የሚቀጥል? አልበዛም እንዴ? ኧረ በጣም በዛ እንዴ! ይህ እኮ ከግፍም በላይ ግፍ፣ ከወንጀልም በላይ ወንጀል እኮ ነው። ደፍሮ ለአቅመ ሔዋን ያልደረሰች እምቦቀቅላ ልጅ፣ ህፃን ታዳጊ ልጅ ደፍሮ መድፈሩ ሳያንስ አሸዋ ባፏ ሞልቶ ተፈጥሯዊ ባልሆነ መንገድ በመቀመጫዋም በብልቷም ከጥቅም ውጭ አድርጎ የመጨረሻ አፈር እስከምትቀምስ ግብዓተ መሬቷ እስከሚፈጸም ድረስ የእጁ አሻራ የጣቱ አሻራ ሳይጠፋ አንቆ የገደለበት እሱ ሁሉ ማስረጃ እያለ እንግዲህ በወንድሙ አማካኝነት ነው የሚባለው። እጁ ረዥም ነው። ወንድሙ ማለት ማነው? ተስፋዬ ባየ ነው ምናምን የሚባል ወንድሙ ገቢዎች የሚሰራ ነው አሉ። ፖሊሶችን፣ የዳኞችን፣ አቃቢ ሕጎችን፣ ሌሎችንም አካላት እየያዘ አፋቸውን እያስያዘ በገንዘብም በምንም ያለበትን ቦታና ስልጣን ተጠቅሞ ነገሮችን እያድበሰበሰ document እንዲጠፋ ማስረጃ እንዲጠፋ እያደረገ እያስደረገ እንዴ ልጅ እኮ የመጀመሪያ ጊዜ አይደለም እኮ። ተጎጂዋ ወይም የሄቨን እናት አበይ ቀለሽ እንዳለችው እኮ ለሶስተኛ ጊዜ እንደሆነ ነው። የሄቨን ብቻ አይደለም፣ ከዚህ በፊት የፈጸመው ግፍም በአግባቡ ተመርምሮ ተጣርቶ ለሕግ መቅረብ አለበት። አስተማሪ ተመጣጣኝ የሆነ ቅጣት መፈጸም አለበት። እንዲህ 25 ዓመት 25 ዓመት ተኝቶ እኮ ነው የሚበላ። በሌለ በጀት የሀገርና የሕዝብ ገንዘብ እየባከነ እሱ ይቀለባል እንዴ? በዛ ላይ አመክሮ አለ ምን አለ። 25 ዓመትም አይቆይም። 25 ዓመት የልጅቷን ነፍስ ከህይወት ይተካል እንዴ? የእናትየዋን የልብ ስብራት፣ ሐዘን፣ ለቅሶ፣ መከራ ይመልሳል እንዴ? ይተካል እንዴ? ከስራዋ ተፈናቅላለች። 24 ሰዓት የምትሰራ የምትለፋ የነበረች፣ እህቶቿን ሁሉ ሰብስባ የምታስተምር፣ ለወግ ማዕረግ ያበቃች ጀግና ታታሪ ሴት አይዞሽ መባል ሲገባት ያላባት ያሳደገቻትን ልጇን ባለው የፖለቲካ ምስቅልቅል ምክንያት እኮ ባሏን ራሱ ፈታዋለች። ከባሏ ጋር ተለያይታለች እኮ፣ ከባለቤቷ ጋር ብቻዋን መከራ አይታ አሳር መከራዋን በልታ ያስተማረቻት ልጅ ነች። ለምን እንዴ? እኔ ሰሞኑን እንቅልፍ የለኝም። በቃ እረፍት አሳጣኝ። ለምን? በጣም ዘግናኝ ነው። ብዙ ግፍ አይተናል፣ ሰምተናል። ግን ይህ እጅግ በጣም ዘግናኝ ነው። እንዴ በስንቱ የዓለም ሕዝብ መሳቂያ መሳለቂያ ያደርገን። ኧረ ተው እንዴ! ማንም ከህግ በላይ የለም እኮ። እሱ ማን ነውና ነው እንዴ? የግፍ ግፍ በእንቅርት ላይ ጆሮ ደግፍ ይባላል። ልጇን የነጠቃት በግፍ ደፍሮ የገደላት አንቆ በአፏ አሸዋ ሞልቶ በከንቱ የሰው ሕይወት ያጠፋው አንሶት ደግሞ እናትየዋን ከስራ ገበታዋ አፈናቅሎ መውጫ መግቢያ አሳጥቶ እሱ ማነውና ነው በጥቁር መኪና እንግዲህ እሷ እንደምትለው አበቄለሽ ሽፍን መኪና ምናምን፣ ሽፍን መኪና ማለት sticker የተለጠፈበት ነው። ሲጀመር sticker የተለጠፈበት መኪና እኮ ለተወሰኑ ባለስልጣናት ፈቃድ ተሰጥቶ የመንገድ ትራንስፖርት ምናምን የትራፊክ management ወይም የሚመለከተው አካል ፈቃድ ካልሰጠው በስተቀር ማነውና ነው እሱ በሽፍን መኪና sticker አስለጥፎ ባጀባ ጀጀባ እየሄደ ስራ ቦታዋ የተከራየችበት የምትኖርበት ቤት ስራ ቦታዋ እየሄደ ጠዋት ማታ የሚያዋክባት መቆሚያ መቀመጫ የሚያሳጣት ማን ነው እሱ? እሱ ከማን በላይ ነው? ለነገሩ ሕግ የለም። ለዚህ ነው ሕጉ ምንም እንደማያደርገው ስለሚያውቅ ነው። እሱ ብቻ አይደለም፣ በርካታ አካላት መጠየቅ አለባቸው። ዶክመንቱን እንዲጠፋ ያደረጉ ተቃጥሏል ምናምን ብሎ እስር ቤት ወይም ማረሚያ ቤት አካባቢ በተፈጠረው ረብሻ ሰበብ አድርገው ዶክመንቱ እንደጠፋ አድርገው ሲነግሯት በቃ ታየው አርፈሽ ብትቀመጭ ይሻላል፣ በሽማግሌ ጨርሺ ጉዳዩን ወደ ክስ አትሂጂ ሲሉ የነበሩ የጸጥታ አካላት ጠበቃዎች፣ የእሷም የእሱም ጠበቃዎቹ ሁሉም የእሱ ቤተሰቦች፣ ወንድሙ፣ ጎረቤት፣ ሚስቱ፣ ልጆቹ ምናልባት ለአቅመ ሔዋንና ለአቅመ አዳም የደረሱ ከሆነ ሁሉም በሕግ መጠየቅ አለባቸው። አስተማሪ የሆነ እርምጃ መወሰድ ያለበት። በተለይ ጠበቃው፣ የእሱ ጠበቃ እሷን ልታግዛት ያለችዋን ሴቷን ፖሊስ ኮማንደር ማን ነው? ይቅርታ ለስሟ እንግዲህ ምናልባት ስም መግለጽም አስፈላጊ ስላልሆነ ተጎጂዋን ልታግዛት ላይታች ስትደክም ስትኳትን የነበረችዋን በስራ ባልደረቦቿ እዛው በጸጥታ አካላት፣ በአቃቢ ሕግ፣ በጠበቃ፣ በዳኞች፣ በወንድሟ በዚህ በእጀ ረዥሙ ገቢዎች ውስጥ ይሰራል በተባለው በተስፋዬ ባየን ምናምን በሚባለው በእሱ አማካይነት ጎረምሶችን፣ ማፊያዎችን፣ ወሮበላዎችን፣ ወንበዴዎችን እየላከ ሲያስፈራራት የነበረ ፖሊሷ እሷ ራሱ መካስ አለባት፣ ይቅርታ መጠየቅ አለባት። ተጎጅን ያዘነን፣ የተከዘን፣ ያለቀሰን፣ የተጎሳቆለን ለማገዝ በሞከረች እንዴ! ኧረ ተው። እኔ እንደዚህ ስሜታዊ አሁን ለአራተኛ ጊዜ ነው የቀረጽኩት ይሄኔ ቪዲዮ። ምናልባት ስሜታዊ ሆኜ ተገቢ ያልሆነ ቃል ተናግሬ ሊሆን ይችላል። ለዚህ ይቅርታ ጠይቃለሁ። ከዚህም በላይ ብናገር አይፈረድብኝም። በጣም ዘግናኝ ነው። በጣም ሰቅጣጭ ነው። እኔ ልጅ የለኝም። ይህንን ለማውገዝ የግድ ልጅ መውለድ አስፈላጊ አይመስለኝም። ሰው የሆነ ፍጡር ሁሉ በቂ ነው። ሰው መሆን በቂ ነው። ሰውነት፣ ሰብአዊነት፣ በዛ ላይ ኢትዮጵያዊነት፣ አማኝነት ሲጨመርበት በቂ ነው። እንዴ እንግዲህ እሷ እንደምትለው እኮ ሶስተኛ ጊዜ ነው። ሌላም ሁለት ልጆች ከዚህ በፊት በእንደዚህ አይነት በተመሳሳይ ወንጀል እንግዲህ እንዳሳለፈ እንደፈጸመ ነው። ግን እነዛም አልቅሰው እህ ብለው ቤት ተቀምጠዋል ማለት ነው፣ ፍትህ ስላጡ። ልክ እንዲያበቅ የለሽ መግቢያ መውጫ አሳጥቷቸው እንግዲህ ጉዳዩን ትተውት ይሆናል፣ ክሱን ትተውት ይሆናል፣ ወይም ታስሮ በሳምንቱ ወጥቷል ማለት ነው። በዋስም በሽማግሌም በእርቅም በምንም። እንዴ የግለሰብ ኪስ ማደለቢያ፣ የእሱ ሀብት ማጋበሻ፣ በአንድም ይሁን በሌላ በቀጥታም ይሁን በተዘዋዋሪ በአንድም ይሁን በአንድ ሺህ አንድ ምክንያት ልጁ በእርግጠኝነት ለርኩስ መንፈስ ለባዕድ አምልኮ ነው መስዋዕት ያደረጋት። ከእናትየዋ ከተጎጂዋ አነጋገር ቃለ መጠይቅ እየዋ ላይ የሰጠችውን እንዳዳመጥ ነው። እንደዛ ነው ሁኔታው። ለምን የ666 የኢሉሚናቲ የጨለማው ዓለም ማህበረሰብ ሰዎች በርካታ ዜጎቻችን ወገኖቻችንን ህፃናትን ደም በከንቱ እያፈሰሱ ነው። ኃይል ሊባሉ ይገባል። እንዴ ለምን እንኳን ይችን ሕፃን ትልቅስ ቢሆን እንደዚህ አግባብ ባልሆነ መልኩ መድፈር፣ መግደል፣ አሸዋ ባፍ ሞልቶ ወድቃ የሞተች ለማስመሰል ሰውነቷን በምላጭ ተልትሎ አድምቶ አቁስሎ አቆሳስሎ፣ ኧረ በጣም ነው የሚሰቀጥጥ፣ እጅግ በጣም ነው የሚዘገንን። ከአንድ ኢትዮጵያ ይህ አይጠበቅም። ጎረቤቶች የታላችሁ? የት ነበራችሁ? መቆጣት ነበረባችሁ። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የእድሜ ባለጸጋዎች፣ እናቶች፣ አባቶች እንዴ ለምን ዝም አላችሁ ነው ወይስ እጃቸው ረዥም ስለሆነ ሰው ስላላቸው በዙሪያቸው ብዙ ሰዎችን ስለኮለኮሉ ስላስቀመጡ ጉዳዩን ተለባብሶ ተደፋፍኖ ተሸፋፍኖ እንዲቀር ስላረጉት ምናልባት አልሰማችሁም ይሆን እንዴ? ነው ወይስ እንደተባለው ልጁ አደገኛ የሚፈራ ጎረምሳ ወንበዴ ስለሆነ እናንተም ፈራችሁ እንዴ? እውነትን ለመናገር መቆጣት መገሰጽ ነበረባችሁ እኮ እንዴ። እናቱ አባቱ ወንድሙስ እሺ፣ እዛ ያለበት ቦታ ስልጣኑ የሚያገኘው ደሞዝ ጭንቅላቱን አእምሮውን ሕሊናውን ዘግቶት ሸፍኖት ሊሆን ይችላል። እንዴት እናት የልጁ እናት የት ነዎት? ኧረ በጣም ነው የሚሰቀጥጥ። ስንት ልጅ ወልደው አሳድገዋል እኮ። ልጅ እንዴትም ማሳደግ መከራ እንደሆነ ኢትዮጵያ ውስጥ ያውቁታል። የጌታቸው ባዬ እናት የት አሉ? ለምን ልጅ ሆነ አልተቆጡም? ለምን ልጅ ሆነ አላወገዙም? ደግሞ እኮ እናትየዋ ከምትሰራበት መስሪያ ቤት ከክሊኒክ ከሆስፒታል ወደ ቤት እስከምትመጣ ይዛችሁ አፋፍሳችሁ እኮ ምናልባት ቡዳ በልቷት ይሆናል ምናምን ብላችሁ ያልሆነ ቦታ ወስዳችኋት ነበር እያወቃችሁ። የተከራዩ የተጎጂዋ ያበቀለሽ ቤትና የእናንተ ቤት ፊት ለፊት ነው እኮ። ልጁ ምን እንደሚሰራ ምን ሲሰራ እንደነበር ታያላችሁ። በእርግጠኝነት አይታችኋል፣ ሰምታችኋል። እንዴት ለመሸፋፈን ሞከራችሁ? እንዴት አስቻላችሁ? ምን አይነት ልብ ቢኖራችሁ ነው? ምን አይነት ሆደ ማጭዶች ናችሁ? ምን አይነት ምስጥ ናችሁ? እንዴ እንዴ! ኧረ ከኢትዮጵያዊነት ከኢትዮጵያ ሕዝብ ከኢትዮጵያ ሰው ሰው ከሆነ ፍጡር እንደ ሰው ከሚያስብ ፍጡር ይህ አይጠበቅም። ከየት ነው የመጣ ይህ ባዕድ አምልኮ የሚባል? በአቋራጭ ገንዘብ መሰብሰብ፣ ሀብት ንብረት ማፍራት፣ ማካበት፣ ሶስት ክንድ መሬትና ሶስት ክንድ ቁራጭ ራፊ ሸማ ወይም ሰኔል ይዘን ነው የምንሄድ። ሌላ 5 ሳንቲም አይከተለንም እኮ። ሁሉም ቀሪ ነው፣ ሁሉም ጠፊ ነው። ሰውነት ይቀድማል፣ ሰውነት ይበልጣል። እንዲህ ገንዘብ፣ ሀብት፣ ንብረት የጠዋት ጤዛ ነው እኮ። በእንደዚህ አይነት መልኩ የመጣ ሀብት ይጠቅማል እንዴ ለመሆኑ? ለጊዜው ልትበሉ፣ ልትጠጡ፣ ልትደሰቱ፣ አዎ ይሄ ሽፍን መኪና ምናምን sticker የተለጠፈ መኪና ይዛችሁ ፈልሰስ ስትሉ ይሆናል። ከተማውን ትዞር ይሆናል። አገር ምድር እንደ ማጀላን ትዞር ይሆናል። ለልጅ ለልጅ ልጅ ግን ጦስ ነው አስቀምጣችሁ የምትሄዱ፣ ጦስ ጥንቡሳስ። ልታፍሩ ይገባል። መቼም ልጅቷ አንዴ ሕይወቷን አጥታለች፣ ሞታለች፣ አትመለስም። ግን እናትየዋ መጠገን አለባት፣ ከሀዘኗ መመለስ አለባት፣ መካስ አለባት። ከስራ ገብታዋ ተፈናቅላለች። እህቶቿን፣ ዘመዶቿን፣ ወገን፣ ጎረቤት ስታስተምር ስታግዝ የነበረች ዛሬ ይኸው በጓደኞቿ እየታገዘች እንደ እኔ ብጤ የሰው ፊት እየገረፋት የሰው ዓይንና ውሃ እያየች ነው ያለች። መካስ አለባት። በማህበራዊ ሚዲያ ዘመቻ መጀመር አለበት። የሆነ ነገር መሰባሰብ አለበት። እዚሁ ስራ መያዝ አለባት ከተማ ውስጥ። ወደዛ ተመልሳ ብትሄድ ያው እንደተባለው እጃቸው ረዥም ስለሆነ ሊያስገድሏትም ወይም ጉዳዩ ተሸፋፍኖ እንዲቀር በእርቅ በሽማግሌ ምናምን ብለው ልጁ እንዲወጣ ተገቢውን ቅጣት ሳይጨርስ ቤቱ ገብቶ አሁንም ሌላ ድጋሜ ሌላ ወንጀል እንዲፈጽም እያመቻቹ ነው። ሊያመቻቹ ይችላሉ።
እንግዲህ ሊወጣ ነው እየተባለ ነው ነው ያለች እሷም። ይህም ቅጣት ሆኖ 25 ዓመትም፣ 25 ዓመት እኮ ምንም አይደለም ለእንደዚህ አይነት ጭካኔ እኮ። ይቅርታ አድርጉልኝና ለዚህ ንግግር፣ ይህ እኮ ህዝብ ሰብስቦ በአደባባይ መሰቀል ያለበት ሰው እኮ ነው። ስቅላት ነው የሚያስፈልገው። እስርማ ለተራ ወንጀል እኮ ነው። ሲጀመር እስር እኮ ተኝቶ እንዲበላ ሙያ ለምዶ እንዲወጣ ነው የሚያደርገው እንጂ እሱ ከስህተቱ ይማራል እንዴ? ያስተምረዋል እንዴ? ቢያስተምረውማ ከዚህ በፊት ሁለት ወንጀል ፈጽሟል እኮ እናትየዋ እንዳለችው በዛ ይማር ነበር። ህጉ ምንም እንደማያደርገው ምንም እንደማያመጣ ስለሚያውቅ ነው ሶስተኛ ወንጀል የፈጸመ። መድፈሩ በቂ ነበር እኮ ቢተዋት ባይገላት ህይወቷን ባይነጥቃት ለነገ ለሀገር ለወገኗ ተስፋ ዋስ ጠበቃ ቤዛ መከታ የምትሆን ህፃን ታዳጊን እምቦቀቅላዋን ኧረ ግፍ ነው። ትላልቅ ዩቲዩበሮች እነ አቤል ብርሃኑ እነ ዶንኪ ቲዩብ አላያችሁም? በዚህ ጉዳይ ቪዲዮ ስትሰሩ ትልልቅ followers ያላችሁ በመቶ ሺዎች በሚሊዮን የሚቆጠር ያላችሁ ሌሎች ስማችሁን ያልጠቀስኳችሁ ትልልቅ ቲክቶከሮች በጣም መስራት አለባችሁ። የሚዲያ ዘመቻ ማስጀመር አለባችሁ። እናንተ ተሰሚ ናችሁ፣ ተጽዕኖ ፈጣሪ ናችሁ። ሚዲያችሁ፣ ቪዲዮዎቻችሁ፣ መልእክታችሁ ብዙዎች ጋር ይደርሳል፣ ሚሊዮኖች ጋር ከሀገርም አልፎ በውጭው ዓለም ዘንድ በደንብ ስሩበት። የአንድ ሰሞን ዘመቻ መሆን የለበትም። መቼም የትም ቢሆን ተመጣጣኝ ቅጣት እስካልተገኘ ፍትህ እስካልተሰጠ ድረስ መቼም ዝም አንልም። እኔ በበኩሌ ለዚህ ለተናገርኩት ነገር የሚከፋ የሚሰቀጥጠው ካለ እኔ የሚመጣውን ነገር ለመቀበል ዝግጁ ነኝ። ከዚህ በላይ ይህን ከማየት ይህን ከመስማት የሚበልጥ ነገር የለም። ምንም ነገር ቢመጣ እቀበላለሁ። እንደዚህ አይነት ቪዲዮም ሰርቼም አላውቅም። በስንት መከራ ነው፣ ለአራተኛ ጊዜ ነው ቪዲዮን የቀረጽኩት። በጣም ስሜታዊ ሆኜ የማይሆን ቪዲዮ እንዳለቅ እያልኩኝ አድማጭ ተመልካች እንዳላስቀይም እያልኩኝ በታላቅ ትህትና አሁንም ያስቀየምኳችሁ ልትኖሩ ትችላላችሁ። ከዚህም በላይ መናገር ያስፈልጋል። በጣም ዘግናኝ ነው። በጣም ሰቅጣጭ ነው። ለወለደ ሰው አይደለም፣ ማንም ሰው ለሆነ ፍጡር የየትኛውም ሃይማኖት ተከታይ ይሁን፣ የምንም ብሔር የየትኛውም ጎሳ ተወላጅ ይሁን፣ አበበ ከበደ ጫላ ገብረመድህን ይሄ ልጅ በገባበት እስር ቤት 25 ዓመት አይቆይም እንጂ ቢቆይ እኮ እሱ ቅጣት አይደለም እኮ ተኝቶ እንዲበላ መፍቀድ ነው፣ መቀለብ። ሌላ ሌላ ተመጣጣኝ ለወንጀሉ መሳ ለመሳ የሚሆን እርምጃ መወሰድ ያለበት ፍትህ ማግኘት አለባት ተጎጂዋ እናትየዋ አበቅየለሽ። ምንም እንኳ የልጇን ሕይወት ባይመልስላት ስንት ነገር ነው ያጣች። እንዲህ ህይወቷ ተመሰቃቅሏል እኮ። የቤት ኪራይ ሶስቴ ቀየርኳለች። ከስራ ገበታዋ ተፈናቅላለች። አሁን በሰው ገዛ ነው ያለች። ስንቴ ትበደል፣ ስንቴ ትጎዳ፣ ስንቴ ታልቅስ፣ ስንቴ ትዘን፣ እስከ መቼ ትንከራተት? በቃ መባል አለበት። እንግዲህ ያው እንደምታውቁት በቅርብ ነው የጀመርኩት ቻናሉን። ጥቂት ተመልካች ነው ያለ አውቃለሁ። ግን በስሜ የከፈትኩት ሁለት ቲክቶክ አለኝ። ተደማምሮ የዩቲዩብም የሁለቱም የቲክቶክ አካውንቴ በጥቂቱ 500 ሰው እንኳ ቢያየው በቂ ነው። 500 ሰው በቂ ነው። ሰው ያየውን የሰማውን አይቶ ተግባራዊ ካረገ፣ ፍትህ እንዲገኝ ሁሉም ከጮኸ፣ ሁሉም ከጻፈ፣ ሁሉም አስተያየት ከሰጠ፣ comment ካረገ በቂ ነው። አንድም ሰው 10ም ሰው 20ም ሰው በቂ ነው። አይደለም 500 ሰው። ከዩቲዩብ በተጨማሪ ቲክቶክ ላይ እጭነዋለሁ ቪዲዮውን። Share፣ copy link፣ comment፣ duet አድርጉ። ለብዙ ሰው መዳረስ አለበት። አንድ ቀን ሁለት ቀን ብቻ አይደለም፣ ለረዥም ጊዜያቶች ተከታታይ ቪዲዮ መሰራት አለበት። ዘመቻ መጀመር አለበት። ይህ ፖለቲካ አይደለም።
በምንም አይነት መልኩ ከፖለቲካ ጋር አይገናኝም። ሰብአዊነት ነው፣ ሰውነት ነው የተረገጠ የተገፈፈ፣ የመኖር መብት፣ የመንቀሳቀስ መብት፣ ሰርቶ የመብላት ወጥቶ የመግባት መብት ነው የተገፈፈ። እናትየዋ ፖለቲካ አይደለም ይሄ፣ ሰብአዊነት ኢትዮጵያዊነት ነው። 90% አማኝ ያለበት በሚባልበት ሀገር ከየት ነው ያመጣችሁት ይህን ባዕድ አምልኮ፣ የሰው ደም ማፍሰስ፣ ሰውን እየሰው ሀብት ንብረት ማግበስበስ? የአንድ ሰው ለጥቂት ሰዎች ከርስ መሙያ ኪስ ማደለቢያ የሰው ሕይወት እንደዋዛ ይቀጠፋል። እንዴት ትል እንኳን ስናይ እኮ እንዳንረግጣት እኮ ተጠንቅቀን ነው፣ ተጸይፈን ነው እኮ፣ መጸየፍ አይደለም፣ እናዝንላታለን፣ ተጠንቅቀን ነው የምንራመደው አይደል እንዴ? እያየን አንረግጣትም እኮ አይደለም። ሰውን ያህል ፍጡር በእግዚአብሔር አምሳል የተፈጠረን ምን አይነት ስራ ነው የሚሰራ እዚህ ሀገር? ወዴት እየሄድንን ነው? ምንድን ነው የሆንን? ምንድን ነው ያደረጉን? ምንድን ነው የተደረግን? እንዴ በቃ ፍትህ ለሄቨን። ድጋሚ አሁን እናገራለሁ። የኢትዮጵያ የህግ ባለሙያ ሴቶች ማህበር፣ ኢሰመጉ፣ የኢትዮጵያ ሰብአዊ መብቶች ጉባኤ፣ ኢሰመኮ፣ የኢትዮጵያ ሰብአዊ መብቶች ኮሚሽን፣ ሴቶችና ህፃናት ሚኒስቴር፣ የህግ ባለሙያዎች፣ ጠበቆች፣ ዳኞች፣ ትልልቅ ባለስልጣናት፣ የሃይማኖት አባቶች፣ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ እናቶች፣ ትልልቅ ተጽዕኖ ፈጣሪዎች የታላችሁ? ጉዳዩን በደንብ መከታተል አለባችሁ። በደንብ ያዙት ጉዳዩን። በቃ መባል አለበት። በሄቨን መብቃት አለበት። በጣም ብዙ አለ በነገራችን ላይ በመላ ሀገሪቱ በአራቱም አቅጣጫ እንደዚህ አይነት ነገር። እንደ አጋጣሚ ሆኖ እንግዲህ የሴትዮዋ የአበቄለሽ እንባ፣ ሐዘን፣ ለቅሶ፣ መንከራተት የእነሱን ግፍ መውጫ መግቢያ ያሳጧት እንግዲህ እንደ አጋጣሚ እንደ እግዚአብሔር ፈቃድ ወደ ሚዲያ ወጣ እንጂ ብዙዎች አቅም አጥተው፣ ገንዘብ ሰው አጥተው፣ ፍትህ አጥተው በቤት የተቀመጡት ስንት አሉ እኮ። ስለዚህ በቃ መባል አለበት። ይሄ የመጨረሻ መሆን አለበት። በጽሞና በትዕግስት ስላዳመጣችሁ እጅግ በጣም አመሰግናለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ፍትህ ለሄቨን፣ ፍትህ ለአበቄለሽ፣ ፍትህ ለሕፃናት፣ ፍትህ ለሴቶች፣ ፍትህ ሰው ለሆነ ፍጡር ሁሉ እርምጃ ለወንጀለኞች እንዲሰጥ እንጠይቃለን። እናመሰግናለን።